የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ ለኢትዮጵያ ዜና አገልግሎት እንደተናገሩት አገራዊ የዲጂታል ኢኮኖሚ ግንባታን ወደ ስራ የሚያስገቡ ምቹ ሁኔታዎች ተፈጥረዋል። በግብይት ስርዓት ውስጥ የሚያገለግሉ ደረሰኞችን በኦንላይን ግብይት ውስጥ ህጋዊ የማድረግ ጉዳዮች በአበረታችነት የሚጠቀሱ ናቸው ብለዋል ዶክተር አብርሃም። በመሆኑም የዲጂታል ኢኮኖሚ ልውውጡን ህጋዊ የሚያደርጉና ከተለያዩ የመንግስት አሰራሮች ጋር የሚያናብቡ አዋጆችና አሰራሮች ለአቃቤ ሕግ መላካቸውን ገልጸዋል። በዘንድሮ በጀት ዓመት አዲሱ ፓርላማ ስራ እንደጀመረ ጸድቆ ቁልፍ የሚባሉ የመንግስት አገልግሎቶች የዲጂታል ኢኮኖሚውን ይቀላቀላሉ ብለዋል።
የመንግስት አገልግሎቶች አብዛኛዎቹ ወደ ኤሌክትሮኒክስ የሚቀየሩበት፣ ራሳቸውን አሰራራቸውን ወደ ኤሌክትሮኒክስ፣ ወደ ዲጂታል የሚያስገቡበት፣ እንደ ሀገር በሁሉም ክልሎችና በሁሉም ቦታዎች ተግባራዊ የሚደረግ ነው። ቁልፍ የሚባሉ የግብይት ስርዓቶች ግን ወደ ኤሌክትሮኒክስና የ electronic payment ስርዓት ላይ የሚገቡበት አመት ነው የሚሆነው 2014።
በሚኒስቴሩ የዲጂታል ትራንስፖርቴሽን ፕሮግራም ዳይሬክተር ጀነራል ዶክተር አብዮት ባዩን አሁን ላይ በርካቶች የዲጂታል ኢኮኖሚውን እየተቀላቀሉ መሆኑን ገልጸዋል። የዲጂታል ኢኮኖሚውን ለማስጀመርና ለማስፋፋት የሚያስችሉ መሰረተ ልማቶች ከጊዜ ወደ ጊዜ እየጨመሩ መሆናቸውንም ተናግረዋል። በመሆኑም በቀጣይ የኤሌክትሮኒክስ ግብይቱን ለማህበረሰቡ የማስተዋወቅ ስራው በከፍተኛ ትኩረት ይሰራል ብለዋል። የኢትዮጵያ ንግድ ባንክና የኢትዮጵያ አየር መንገድ አገልግሎታቸውን ወደ ዲጂታል በመቀየርና ተገልጋዮቻቸውን በዘርፉ በማስተናገድ ቀዳሚ መሆናቸውን ጠቅሰው ሌሎች ተቋማትም ይህንን አርአያ እንዲከተሉ መክረዋል።
የኢትዮጵያ ንግድ ባንክን ብንወስድ በጣም በርካታ transaction ኦችን online አድርጓል። ባለፈው አንድ አመት በተለይ የባንክ ደንበኞች ውስጥ 62% የሚደርሱት ያህሉ ከ digitally ከባንኩ ጋር interact አድርገዋል። የኢትዮጵያ አየር መንገድ ብንወስድ በርካታ የትኬት ሽያጮችን ከተለያዩ የ payment ኢንዱስትሪዎች ጋር በመቀናጀት አገልግሎቶችን እየሰጠ ነው።
በ2013 ዓ.ም ብቻ ከ300 ቢሊዮን ብር በላይ በኦንላይን የግብይት ስርዓት መዘዋወሩን የጠቀሱት ዶክተር አብዮት ይህም በዘርፉ ያለውን መነቃቃት የሚያሳይ ነው ብለዋል።
ከባንኮች አካባቢ እንግዲህ ከ300 ቢሊዮን በላይ አካባቢ ነው በዚህ በዲጂታል ልውውጦች የተካሄዱት። ይሄ ማለት እንግዲህ ከአጠቃላይ የ GDP ው አንጻር significant የሆነ ቁጥር የያዘ ነው። ነገ ከነገ ወዲያ እንግዲህ ዛሬ ወደ 300 ቢሊዮን በላይ ቢሆንም ነገ ከነገ ወዲያ እያደገ ሲሄድ አብዛኛው የ GDP ው መጠንም በዚሁ በኤሌክትሮኒክ ዘዴ ቅብብል የሚደረግበት ይሆናል ማለት ነው።
በሚኒስቴሩ የሕግ ጉዳዮች ዳይሬክተር አያልነህ ለማ በበኩላቸው የዲጂታል ኢኮኖሚው ግንባታውን ተከትሎ የኦንላይን ግብይት መጀመሩ ጊዜና ገንዘብ ከመቆጠብ አልፎ ዝርፊያና ስርቆት የመሳሰሉ ወንጀሎችን ለመከላከል ትልቅ ሚና እንዳለው ተናግረዋል። የዲጂታል ግብይት ስርዓቱ የሌሎች ሀገራትን ተሞክሮ በመቀመር በሚስጥርና በጥንቃቄ የሚከናወን መሆኑንም ገልጸዋል።
በአንድ ቦታ one stop shopping ቤታቸው ቁጭ ብለው ማናቸውንም መድረስ ይችላሉ። ከዚህ አንጻር አሁን ያልኩት የ resource ቁጠባና የጊዜ ቁጠባን ያገኛሉ። ሌላው ሰዎች ገንዘብ ይዘው በተዘዋወሩ ቁጥር እንደሚታወቀው ለሌብነት፣ ለአደጋ፣ ለሕይወታቸውም ጭምር የተጋለጡ ነው የሚሆኑት። ይህንንም እንደዚሁ በማስቀረት ከፍተኛ የሆነ ድርሻ አለው።
በዲጂታል ግብይት አጠቃቀም በደቡብ አፍሪካ በየዓመቱ ከፍተኛ እድገት እያሳየ መሆኑን መረጃዎች ይጠቁማሉ።